መንገዱ ያስተጓጉሉት ይኖር ይሆን? ምላሹ አዎ፣ መንገድ ላይ መስተጓጎል አይጠፋም። ያውም ከአዲስ አበባ ከተማ ከሆነ ቀዳሚው ችግር የመንገድ መዘጋጋት መሆኑ አያጠራጥርም። ችግሩ እንዳለ ሆኖ ስለ ችግሩ መፍትሄ ሲነሳ ግን ዋናው የመንገድ መሰረተ ልማት መስፋፋት ይኖርበታል የሚለው በግንባር ቀደምትነት ይነሳል። ከዚህ ባሻገር በቀጥታና በተዘዋዋሪ ለችግሩ መፈጠር አስተዋጽኦ ስለሚያደርጉ አካላትና የችግሩ ስፋት እናንሳ። በአዲስ አበባ ከተማ መንገዶች ባለስልጣን የደቡብ መንገድ ሀብት አስተዳደር ዳይሬክተር ኢንጂነር ህይወት ሳሙኤልም በቀዳሚነት በመንገድ ላይ የሚፈጸሙ ህገወጥ ተግባራትን ነግረውናል።
የመጀመሪያ የምናገኘው የግንባታ ግብአት እና ተረፈ ምርት የእግረኛና ዋና መንገድ ላይ ማስቀመጥ የሚሉት በስፋት ይታያሉ። ሌላ ህገወጥ ግንባታ። ህገወጥ ግንባታ ማለት ያልተፈቀደለት፣ ፕላኑን ያልጠበቀ የመንገድ ይዞታ ክልል ውስጥ የሚገነቡ መንገዶች። ሌላ መተላለፊያ መንገዶች ላይ በብረት አጥር ማጠር። ሌላው ህገወጥ ድርጊት እግረኛ መንገድ ላይ ከባድ መኪና በማቆም ጉዳት ማድረስ። ከፍተኛ የሀገር ሀብት ፈሶባቸው የሚሰሩ አስፋልቶች ለረጅም ጊዜ እነዚህን መሸከም አይችሉም።
ህገወጥ የመንገድ ላይ ንግድ፣ በእግረኛ መንገድ ላይ የመኪና እጥበት፣ በውስጥ ለውስጥ የኮብል ንጣፍ መንገዶች ላይ ያለ ህጋዊ ፍቃድ መንገድን መቁረጥ ብሎም ሌሎችም የሚነሱ ችግሮች ናቸው። ከዚህ ጋር በተያያዘ ዋና ዋና መንገዶች ላይ የትራፊክ መጨናነቅ ሲያጋጥምም ሊያስተነፍሱ የሚችሉ የውስጥ ለውስጥ መንገዶች በአጥር መታጠር ጨምሮ በጥቂቱ የችግሩ ስፋት ማሳያ ተደርገው የሚወሰዱ አሉ።
እንደ አዲስ አበባ ከተማ እንደ ኔትወርክ ከ60% በላዩ ያለን የውስጥ ለውስጥ መንገዶች ናቸው። እነኚህ የውስጥ ለውስጥ መንገዶች የአካባቢ ነዋሪዎች በብረት አጥር እያጠሯቸው ይገኛሉ፣ እየዘጓቸው ይገኛሉ። በተለይ አሁን እኔ እንዳለሁበት ኔትወርክ አቃቂና ንፋስ ስልክ ላይ የኢንዱስትሪ መንደሮች አካባቢዎች ስለሆኑ ከኢንዱስትሪ የሚወጡ ተሳቢዎች፣ ጭነት መኪኖች የመሳሰሉት ለረጅም ሰዓት ቀንም ሌሊት 24 ሰዓት የሚቆሙበት አግባብ ነው ያለው። ይህም ተገቢ ያልሆነ ነገር ነው። መንገዱ deform እንዲያደርግ ወይም እንዲበላሽ፣ እንዲሰምጥ ያደርገዋል ማለት ነው። ኢንዱስትሪዎቹም ሆኑ ሌሎች የመንግስት የመስተዳድር አካላት ለእነኚህ መኪኖች መቆሚያ ቦታዎች ሊዘጋጅላቸው ይገባል።
ሌላው በመንገድ መሰረተ ልማት ስራዎች ላይ እየደረሰ ያለው ጉዳት በስፋት የሚነሳ እንዲሁም እልባት የሚያሻው ጉዳይ ህገወጥ ግንባታ ነው ተብሏል። በዚህም የግንባታ ግብዓትና ተረፈ ምርቶች በመንገድ ሀብት ላይና በእግረኞች ላይ የሚያስከትሉት ከፍተኛ ጉዳት ተያይዞ የሚነሳ ሆኗል። እንዲህ ባለው የዝናብ ወቅት ደግሞ የውሃ መፋሰሻ ቱቦዎች በኮንክሪት የመደፈናቸው ምክንያትም በዋናነት ተጠቃሽ ነው። ታዲያ በችግሩ ስፋት ልክ ባይሆንም ለችግሩ መፍትሄ ከመስጠት አኳያ በአዲስ አበባ ከተማ መንገዶች ባለስልጣን በኩል ስራዎች እየተሰሩ ስለመሆኑ ሰምተናል።
እንደ ደቡብ መንገድ ሀብት ዳይሬክቶሬት ባለፉት 9 ወራት ቅድም የጠቀስኳቸው ህገወጥ ድርጊቶች ወደ 154 ቦታዎች ላይ አጋጥመውን የማስጠንቀቂያ ደብዳቤዎች ሰጥተናል። ከነዚህ ውስጥ 69ኙን በሰጠናቸው ማስጠንቀቂያ ብቻ በራሳቸው አንስተውልናል። አንስተው መንገዱን ከህገወጥ ድርጊት ነጻ አድርገውልናል። አምስቱን ደግሞ በራሳችን በግብረ ኃይል እርምጃ የመውሰድ ስራዎች ሰርተናል። ስለዚህ ያልተነሳ ገና በእኛ region ባለፉት 9 ወራት ወደ 80 አካባቢ ቦታዎች ላይ ስራዎች ይጠብቀናል። ወይም በራሳቸውም ያነሱልናል ወይ ደግሞ በግብረ ኃይል እርምጃ እንወስዳለን። ይሄንን ግብረ ኃይል እርምጃ የምንወስደው ከደንብ ማስከበር ጽሕፈት ቤት፣ ከፖሊስ አካላት እና ከትራፊክ ማኔጅመንት ኤጀንሲ ጋር በጋራ በመሆን ነው።
በየጊዜው የሚገነቡ ብሎም እድሳት የሚደረግላቸው የመዲናዋ የመንገድ መሰረተ ልማቶች በእንዲህ መሰል ተግዳሮቶች በሚገባቸው ልክ አገልግሎት መስጠት አለመቻላቸው በባለስልጣን መስሪያ ቤቱ ተነስቷል። በመሆኑም እየተከናወነ ያለውን ተግባር አስመልክቶ የባለስልጣን መስሪያ ቤቱ የደቡብ መንገድ ሀብት አስተዳደር ዳይሬክተር ኢንጂነር ህይወት ሳሙኤል ይህን ብለዋል።
አጥፊዎች ላይ ያው የእርምት እርምጃ እንዲወስዱ ማስጠንቀቂያ መስጠት፣ ከዛም ካላነሱም እስከ ንብረት መውረስ ድረስ የምንደርስበት አግባብ አለ። ግን ከጥፋቱ አንጻር እኛ የምንወስደው እርምጃ በቂ አይደለም። ግን በሚባለው ደረጃ ሁሉም የተመቻቸ ሁኔታ ተፈጥሮ ከተማው ንጹህ፣ ምንም አይነት ህገወጥ ድርጊት የሌለበት መሆን ግን አልተቻለም። ምክንያቱም ለዚህ ደግሞ ጠንካራ ህግ፣ ቅጣቱም ተገቢ የሆነ ተመጣጣኝ ቅጣት ማስደረግ የሚችል ደረጃ ላይ የተዘጋጀ የህግ ማዕቀፍ ስለሌለ ነው ብለን ነው የምንወስደው። የሚሻለው የሚጠቅመን ሁሉም ህግን አክብሮ ቢሰራ ነው። ከተማዋ ጥሩ መንገድ፣ safe የሆኑ እግረኞች፣ በደህና ወጥተው የሚገቡ አሽከርካሪዎች፣ ተሽከርካሪዎች እንዲኖሩልን ህግና መመሪያዎቹን ጠብቀው የሚሄዱ አካላት ቢኖሩ የተሻሉ ነው።